በተደጋጋሚ እየጠየኩት ያለው ጥያቄ የ Payoneer Mastercard ህን እንዴት ነው ያወጣኸው? Payoneer Mastercard ለማውጣት ምን ማድረግ አለብን? Account አከፋፈት እንዴት እንደሆነ ስራልን፣ ያለ ፓስፖርት ማውጣት ይቻላል ወይ? የሚሉ በጣም ብዙ በርካታ ጥያቄዎች ደርሰውኛል። ስለዚህ እነዚህን ሁሉ ጥያቄዎች በዚህ ሙሉ ቪዲዮ የምመልሳቸው ይሆናል። በተጨማሪም ደግሞ ሁላችሁም እንደኔ የ Payoneer Mastercard ባለቤት መሆን የምትፈልጉ ከሆነ ይህን ቪዲዮ እስከ መጨረሻው ተመልከቱ። ቪዲዮውን ከመጀመራችን በፊት ግን ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ ቤተሰብ ከሆናችሁ ደግሞ like አድርጋችሁ ቪዲዮ እንድትጀምሩ በአክብሮት ጠይቃችኋለሁ። ወደ ቪዲዮ። Okay፣ የ Payoneer Mastercard ማውጫ መንገዶች በጣም ብዙ ናቸው። ለዛሬ የ Payoneer Mastercard ን የምናገኝበት ሁለት website ኦችን ነግራችኋለሁ። በተጨማሪም ደግሞ ልዩነታቸውን ከነገርኳችሁ በኋላ ወደ account አከፋፈቱ የምንሄድ ይሆናል። የመጀመሪያው በ Payoneer.com ላይ ቀጥታ ሄደን ካርዳችን order ማድረግ እንችላለን። ቀላል ነው፣ ምንም complex የሆነ process የለውም። ነገር ግን የ Payoneer.com ላይ ሄደን ካርዳችንን ስናዝ ካርዱ እጃችን ላይ እንዲደርስ $100 deposit ማድረግ አለብን። ክፍያ ለ Payoneer ክፍያ ሳይሆን ወደ account ኣችን $100 ማስገባት አለብን ማለት ነው። ስለዚህ $100 ያላችሁ ካላችሁ ወይም ደግሞ ከ Upwork ላይ የተለያዩ platform ኦች ላይ ገንዘብ የሰራችሁት ካለ በ Payoneer.com በኩል አማካኝነት ከፍታችሁ $100 deposit አድርጋችሁ ካርዳችሁን መቀበል ትችላላችሁ። ሁለተኛው website ደግሞ የ Payoneer Mastercard ኣችን የምናገኝበት Ezoic.com ይባላል። ይሄ Ezoic.com account አከፋፈት process ኡ ከ Payoneer.com ላይ ገብተን ከምንሞላው process ጋር ሙሉ በሙሉ ተመሳሳይ ነው ማለት ይቻላል። ትንሽ ነው የሚለያየው። ይሄ advantage ኡ ምንም ብር ሳንከፍል ወይም ደግሞ ምንም ዶላር deposit ሳናደርግ account ኣችን ውስጥ ወደ ካርዱ እኛ ጋር ሊደርስ ይችላል ማለት ነው። ስለዚህ ዛሬ የምንመለከተው በ Ezoic.com ገብተን እንዴት ካርዳችን order እንደምናደርግ ሙሉ በሙሉ በዚህ ቪዲዮ የማሳያችሁ ይሆናል ማለት ነው። እስካሁን ይህን channel subscribe ካላረጋችሁ subscribe እንድታደርጉ ጠይቃችኋለሁ። ወደ ቪዲዮ። Okay፣ መጀመሪያ ማንኛውም አይነት browser ኣችን ላይ እንገባና ወይም ደግሞ በስልክ ከሆነ የምትጠቀሙት Chrome ላይ ገብታችሁ desktop site አድርጋችሁ አሁን እዚህ ጋር ማሳያችሁን ቀጥታ ስልካችሁ ላይ እያያችሁ መሙላት ትችላላችሁ። Browser ኣችሁ ላይ ከገባችሁ በኋላ Ezoic.com ብላችሁ search ታደርጋላችሁ። Ezoic.com ብላችሁ search ታደርጉ እንደዚህ አይነት interface ይመጣላችኋል። ይህን ያህል complex የሆነ process የለውም። ነገር ግን ያው step by step ለእናንተ ለማሳየት ነው። ከላይ በስተቀኝ ከላይ በኩል mouse ዋ አሁን በምታይበት በኩል get started የሚለውን አንድ ጊዜ እነካዋለን። Get started ከነካም በኋላ እዚህ ጋር እንደ የትኛውም platform ወይም እንደ የትኛውም website ላይ login ስናደርግ ኢሜይላችን እንደሚጠይቀን እንደዛው ኢሜይላችንን register እናደርጋለን። First enter your email ይለናል። ሁለቴ ነው የምንጽፈው። ከስርም email confirmation ላይ ደግመን እንጽፈዋለን ኢሜይላችንን። ከዛ እዚህ ጋር እንደምትመለከቱት "What is the domain name of your website?" ይለናል። የሆነ ስም እንሰጠዋለን። እዚህ ጋር ሊያስቸግራችሁ ይችላል፣ ግን ደጋግማችሁ ሞክሩት። ያው ለምሳሌ የኔ ስም ፌናን ነው። fenan.com ብለዋለው። ከዚህ በፊት ከተያዘ fenan123.com እንደዚህ እያልኩ እየቀያየርኩ ወይም ደግሞ fenanbekele.com እያልኩ እየቀያየርኩ እሞክራለሁ ማለት ነው። እስከሚሰራላችሁ ድረስ ሞክሩት። Just ለ information ያክል እንጂ ካርዳችሁ ላይ ምንም አይነት effect የለውም። ስለዚህ ትንሽ ሊያስቸግራችሁ ይችላል። ሞካክራችሁ ያልፍላችኋል ማለት ነው። እንደምታዩት እያስቸገረኝ ነው። እሺ፣ አሁን አልፎልኛል። ካለፈልኝ ጥያቄ ይጠይቀናል። እናንተ የፈለጋችሁትን መሙላት ትችላላችሁ። እኔ ለ ad revenue ብዬ ሞላዋለሁ። ከዛ continue እላለሁ። Already አሁን የ Ezoic ን login አረገን ማለት ነው። ከዚህ በፊት የ Envato ቪዲዮ አይታችሁ ከሆነ ተመሳሳይ ነው step ኡ። ያው Envato አሁን ላይ እየሰራ ስላልሆነ በ Ezoic ሌላ አማራጭ ነው። Setting ከላይ profile ኣችን ጋር ገብተን ትንሽ ከዛ ከገባን በኋላ ከስር payment setting የሚል አለ። Payment setting ውስጥ እንገባለን። እዚህ ጋር ሶስተኛ ላይ overview፣ payment history እና payment setting የሚል አለ። Payment setting የሚል ውስጥ ከገባን በኋላ ወደ ታች በደንብ scroll እናደርገዋለን። እስከ መጨረሻው scroll እናደርገውና ከስር payment form of payment የሚል አለ። ከዛ select አሁን ከ Ezoic ወደ Payoneer redirect እያደረገን ነው ማለት ነው። ከዛ go to Payoneer እንለዋለን። እንዲህ የምናደርግበት ምክንያት ያው ቅድም እንደነገርኳችሁ ካርዳችንን በነፃ ለመቀበል እንዲረዳን ነው። እናንተ ይሄን step የማትፈልጉ ከሆነ ወይም ደግሞ የ100 ዶላር የምታገኙበት እድል ካለ ቀጥታ ሄዳችሁ ከ Payoneer.com ላይ ከዚህ ቀጥሎ ማሳያችሁ process እዛ ላይ ሄዳችሁ መሙላት ትችላላችሁ ማለት ነው። Welcome to Payoneer ይለናል። ከዛ የመጀመሪያውን እንለካዋለን። Payoneer card የሚለውን አንድ ጊዜ select ካደረግነው በኋላ sign up እንለዋለን። ከዛ በኋላ ተመሳሳይ ነው። እዚህ ጋር በጣም just basic የሆነ information ነው የሚጠይቀን። የትኛውም website ላይ ስንሄድ የምንጠይቀውን አይነት information ነው የሚጠይቀን። ሙሉ ስማችሁን አስገቡ ይለናል። እኔ ያው ሙሉ ስሜን አስገባለሁ። ኢሜል አስገቡ ትባላላችሁ። ኢሜላችሁን ታስገባላችሁ። ኢሜል ስታስገቡ ግን ጥንቃቄ ማድረግ ያለባችሁ ከዚህ በፊት በ Envato ወይም ደግሞ በሌላ platform Payoneer ልታወጡ የሞከራችሁበት ኢሜል እንዳይሆን አዲስ ኢሜል ነው መሆን ያለበት። ከዚህ በፊት ያልተሞከረበት ያልተከፈተበት ነው መሆን ያለበት። እሱን ትሞላላችሁ። ከዛ date of birth ይጠይቃችኋል። Calendar ኣችሁ ላይ የተወለዳችሁበትን ትክክለኛው ቀን፣ ምክንያቱም በኋላ national ID ያችን ስለምናስገባ ከእሱ ጋር ተመሳሳይ መሆን አለበት። ወይም ፓስፖርት የምታስገቡ ካላችሁም ከፓስፖርታችሁ ጋር ተመሳሳይ መሆን ስላለበት እሱን በትክክል ታስገባላችሁ ማለት ነው። ከዛ ይሄን step ያሳልፈናል። ያው ሀገር ምረጡ ትባላላችሁ። እዚህ ጋር normally by default ኢትዮጵያ ብሎ ሞልቶልኛል። እዚህ ሁለተኛው step ከደረስን በኋላ ያው country by default ራሱ ኢትዮጵያ ይሞላዋል። ከዛ street and number ላይ ብትሞሉት አሪፍ ነው የምለው ኢትዮጵያ comma አዲስ አበባ ብላችሁ ብትሞሉ አሪፍ ነው። ሁለተኛው option አለው፣ ባትሞሉትም ችግር የለም። ከፈለጋችሁ እናንተ የራሳችሁን address መሙላት ትችላላችሁ። ከዛ city town፣ city or town የሚለው ላይ እኔ አዲስ አበባ ስላለው አዲስ አበባ ላለው፣ እናንተ ሐዋሳ ካላችሁ፣ ባህር ዳር፣ ጅማ፣ የትም ሀገር ካላችሁ ያላችሁበትን ከተማ ትጽፋላችሁ። ከዛ postal code የአዲስ አበባ by default 1000 ነው፣ 1000 እንለዋለን። ወይም ከሌለው ደግሞ 040 አድርገን ማስቀመጥ እንችላለን። ከስር ስልክ ቁጥራችሁን እንድታስገቡ ይጠይቃችኋል። አሁን የምትጠቀሙበትን ስልክ ቁጥር ያው verification code በዛ ስለሚልክ እጃችሁ ላይ ባለው ስልክ ቁጥር ታስገባላችሁ ማለት ነው። Then እሱን ካስገባን በኋላ verification code ይልክልናል። ያን verification code ካስገባን በኋላ ወደ ቀጣዩ step ያሳልፈናል ማለት ነው። Okay፣ አሁንም አልፈናል። እዚህ ጋር የ password የምናስገባው እዚህ ጋር በደንብ መጠንቀቅ አለብን። ምክንያቱም password ኣችን መርሳት የለብንም። እዚህ ጋር ሙሉ strong የሆነ password ማስገባት አለብን። ስለዚህ ኢሜይላችን by default ገብቷል። Then enter password የሚለው ላይ strong የሆነ password ከቻላችሁ symbol፣ ቁጥር እና ፊደሎችን ደባልቃችሁ ብታደርጉ አሪፍ ነው። በደንብ ደባልቃችሁ አድርጉት። ከዛ በኋላ ደግሞ ከስር security question ይጠይቃችኋል። ይሄ security question ለምሳሌ ይሄ security question የሚጠቅማችሁ hack ቢደረግባችሁ ወይም ደግሞ password ኣችሁን ብትረሱ በዚህ በኩል ነው ገብታችሁ ልታገኙ የምትችሉት። የተለያዩ ጥያቄዎች አሉት። What is your grandfather name፣ what is your mother፣ where is your mother born የመሳሰሉ ጥያቄዎች ይጠይቃችኋል። እናንተ ደስ ያላችሁን ሙሉ። እንደምታዩት country ያችን ወይም ደግሞ ራሱ by default ኢትዮጵያ ሞልቶታል። አሁን እዚህ ጋር ID type አምጥቶልናል። አሁን እዚህ ጋር ነው እንግዲህ ጨዋታው። በፓስፖርት የሌላችሁ ሰዎች መንጃ ፍቃድ ካላችሁ ወይም ደግሞ national ID ካላችሁ በሱ ትችላላችሁ። እኔ በ national ID ስለሆነ የማወጣው national ID number ታስገባላችሁ። እዚህ ጋር shipping address ኡን ስትሞሉ በደንብ በጥንቃቄ መሙላት አለባችሁ። ሙሉ information ካልተሞላ ካርዱ እናንተ ጋር አይደርስም ማለት ነው። ካርዱ እናንተ ጋር እንዲደርስ እኔ በሞላሁት መልኩ፣ ነገር ግን እዚህ ጋር አንድ መጨመር ያለባችሁ ነገር አለ። መጀመሪያ ኢትዮጵያ comma አዲስ አበባ comma ትሉና P.O ከዛ የፖስታ ሳጥን ቁጥራችሁን፣ የእናንተን ባይሆን ችግር የለውም፣ የሌላ ሰውን ማስገባት ትችላላችሁ፣ ችግር የለም። Shipping address ብቻ እንዲላክላችሁ ነው። የሰውየውን ታስገባላችሁ። ከዛ ከስር enter ትሉትና አዲስ አበባ ደግሞ ያላችሁበትን ከተማ ታስገባላችሁ። ሐዋሳ ከሆነ ሐዋሳ፣ ባህር ዳር፣ ብቻ እናንተ ያላችሁበትን በትክክል ትሞላላችሁ። ከስር የፖስታ ሳጥን፣ የከተማው ፖስታ ሳጥን ቅድም እንደነገርኳችሁ የኢትዮጵያ የአዲስ አበባ by default 1000 ነው፣ 1000 እንለዋለን። ከስር ድጋሚ ኢትዮጵያ እንለውና ከስር ያሉት ሶስት agreement ኦችን እናበራቸዋለን። Then order እንለዋለን ማለት ነው። Already አሁን እዚህ ጋር ካርዳችን እንደምታዩት done ብሎ ልኮልኛል ማለት ነው። ስለዚህ already ጨርሰናል። እዚህ ጋር የምንሞላውን form ጨርሰናል። አሁን ወደ ኢሜይላችን እንሂድና አንዳንድ verify ማድረግ ያለብን ነገር ስላለ እዛ ነው verify የምናደርገው። ኢሜይላችሁ በስልካችሁ ላይ ኢሜይል ሊላክላችሁ ይችላል። ወይም ደግሞ እዚሁ PC ላይ የሚጠቀሙ ከሆነ የ gmail.com ላይ ትገቡና Payoneer የሚልክላችሁ ኮድ አለ። አንደኛው "Please verify your email address" የሚል ነው። ያን ኢሜይል እንግዲህ አንድ በአንድ እየገባችሁ verify ታደርጋላችሁ ማለት ነው። Okay፣ እንደምትመለከቱት እዚህ ጋር email verify አድርግ እያለኝ ነው። Then ገብቼ verify my email እለዋለሁ። Already verify አድርጎልኛል ማለት ነው። እናንተ የሚላክላችሁ እንደዚሁ ሁሉንም ገብታችሁ verify ማድረግ አለባችሁ። አሁን ከእንግዲህ ወዲህ ቀጥታ የምንገባው Payoneer account ኣችን ውስጥ ነው። Verify ተደርጎልናል ማለት ነው። ስለዚህ አሁን የምናደርገው ቀጥታ payoneer.com ብለን እንገባና account ኣችን እናስገባለን። ቅድም ያስገባነውን የኢሜይል እና password ኣችን እናስገባለን። እሱን ካስገባን በኋላ እዚህ ጋር two step verification አስገቡ ይላችኋል። በጣም ወሳኝ ነገር ነው። Two step verification በጣም አሪፍ ነገር ነው። Account ኣችሁ hack እንዳይደረግ ለተለያዩ security purpose በጣም አሪፍ ነው። ነገር ግን እዚህ ጋር ለእናንተ ለማሳየት ስለሆነ not now እለዋለሁ። እናንተ ግን አስገቡ፣ ማስገባት አለባችሁ። ካስገባን በኋላ እዚህ ጋር update now የሚል አለ። Update የ security setting ብለን update now ብለን እንገባለን። Then security question ይጠይቀናል ድጋሚ ማለት ነው። እዚህ ጋር እንግዲህ የፈለጋችሁትን መርጣችሁ security question ማስገባት ትችላላችሁ። ብቻ የሚመጡላችሁ ነገር ሁሉ አስገቡ። ከዛ ኢሜይላችሁ ላይ verification code ይላክላችኋል። እናንተ ኢሜይላችሁ ጋር ሄዳችሁ ቀጥታ verification code copy አድርጋችሁ የምትመጡት። Okay፣ የኢሜይላችን ላይ የሚላክልን code verify ካደረግን በኋላ let's go እንለዋለን። Let's go ካለው በኋላ ወደ Payoneer home page ይወስደናል ማለት ነው። እንደምትመለከቱት home ላይ ነው። አሁን እንደምናደርገው ወደ ከላይ የ profile ኣችንን ምልክት ነክተን setting የሚለው ውስጥ እንገባና verify center እንለዋለን። ግን by default ራሱ ፊት ለፊት ያመጣልን ነበር። ችግር የለውም። Setting ኣችን ውስጥ ገብተን verification center ብለን እንገባና እዚህ ጋር address verify እንድናደርግና government issue photo ID verify እንድናደርግ እንጠይቃለን። እዚህ ጋር ምንም መጨናነቅ የለባችሁም። Address verify ስታደርጉ ሶስት ነገር ነው የሚጠይቃችሁ፦ Utility bill ወይም ደግሞ bank statement እንደዚሁም ደግሞ rental agreement ነው። Bank statement ሲባል ባንክ ሄዳችሁ አይደለም statement የምታስወጡት፣ ችግር የለውም። እኔ ቀጥታ የባንክ book ኤን ፎቶ አንስቼ ያስገባሁት፣ የንግድ ባንክ book ኤን ፎቶ አንስቼ ያስገባሁት። ነገር ግን እናንተ rental agreement ም ካላችሁ ወይም ደግሞ utility bill ካላችሁ፣ ለምሳሌ የመብራት የከፈላችሁበት፣ ውሃ ምናምን የከፈላችሁበት በእናንተ ስም ከሆነ እሱን ማስገባት ትችላላችሁ ማለት ነው። ፎቶ ነው የምታስገቡት፣ soft copy ማስገባት አይቻልም። So እሱን ታስገባላችሁ ማለት ነው። እናንተ ከሶስቱ አንዱ ያላችሁን ታስገባላችሁ። Submit አድርገናል። አሁን የቀረን government issue ID ነው። እዚህ ጋር ሁለት ነገር ነው የምንጠይቀው። ከዚህ በፊት driving license የሚቻል ነበር። ነገር ግን አሁን ሁለት ነው ያለው፣ ፓስፖርት እና national ID። ስለዚህ በ national ID ያችንን ማውጣት እንችላለን ማለት ነው። National ID ያችሁን እዚህ ጋር submit ስታደርጉት፣ ፎቶ ስታነሱት፣ ለምሳሌ እንደዚህ የምታነሱት ከሆነ የ ID ው እንደዚህ ጠርዞች መግባት አለባቸው። በተጨማሪም ደግሞ ከፊትም ከጀርባም መግባት አለበት ማለት ነው። እንደሱ አድርጋችሁ PDF form አድርጋችሁ submit ማድረግ ትችላላችሁ። Soft copy ማስገባት አይቻልም። ምክንያቱም እነሱ ልክ ነው ብለው ስለማያስቡ scan የተደረገ ማስገባት አይቻልም። So እንደዚህ submit ካደረግን በኋላ already process ኣችን ወደ ማለቁ እየደረሰ ነው። Under reviewed ብሎ አስገብቶልናል። እንግዲህ አሁን እዚህ ጋር account ኣችንን ከፍተን ጨርሰናል ማለት ነው። ካርዳችንንም እዚህ ጋር እንግዲህ መቼ እንደሚደርስ የተለያዩ shipping information ኦችን እዚህ ጋር ማግኘት እንችላለን። አሁን አንድ step ይቀረናል። ያ step ምንድን ነው? የ local የውጭ ሀገር ባንክ account ኦችን create ማድረግ።
ከላይ እዚህ ጋር ሁለተኛ ላይ እንዳለችው get paid የምትለው ውስጥ ከገባን በኋላ request receive account የሚል ውስጥ እንገባለን። ያው receive account ከገባን በኋላ የሚያስመርጠን ምርጫዎች አሉ። የ US ያስመርጠናል፣ የዩናይትድ ኪንግደም፣ የጃፓን እንደዚሁም የዩናይትድ አረብ ኤሚሬት አለ። እናንተ ከፈለጋችሁ የ US፣ የ UK የፈለጋችሁትን መምረጥ ትችላላችሁ። እሱን ከመረጣችሁ በኋላ እኔ ሶስቱን መረጥኩ ያደርጋለሁ። Then information ኦችን ይመጡ እዚህ ጋር አንዳንድ መሙላት ያለብን information አለ። እዚህ ጋር just እናንተ ደስ ያላችሁን እያነበባችሁ መሙላት ትችላላችሁ። ነገር ግን እዚህ ጋር ለአማዞን ለመሳሰሉት ነገር ነው የምፈልገው ብዬ የመጀመሪያውን form click አደርጋለሁ። ከዛ ከስር marketing marketing ብዬ ሞላው እና እዚህ ጋር ከስር የምትሞሉት amount አለ፣ እንደናንተ ይወሰናል። እኔ እንግዲህ ከ0 እስከ 5000 USD ብዬዋለሁ። እናንተ ከፈለጋችሁት የፈለጋችሁትን amount ያክል መሙላት ትችላላችሁ። Just ለ information ያክል ነው እንጂ ይህን ያህል detail ነገር አያስፈልገውም ማለት ነው። አሁን እንደምትመለከቱት already account ኣችን pending account ይላል። Review እየተደረገ ነው፣ እየታየ ነው። ያው እስከ 3 ቀን ምናምን ይደርሳችኋል ብዬ አስባለሁ። ካልሆነም ከዛም ባነሰ ጊዜ ይደርሳችኋል። ስለዚህ የ Payoneer Mastercard ኣችን already ከፍተን ጨርሰናል ማለት ነው። እንደምትመለከቱት የ US account ከፍተናል። የ First Century Bank account ከፍተናል። Already ሁሉም ነገር ጨርሰናል ማለት ነው። Payoneer card ኣችሁ ደግሞ ከአንድ ወር ባነሰ ጊዜ ውስጥ እናንተ ጋር ይደርሳል ብዬ አስባለሁ። አሁን ላይ ምናልባት ሊቆይም ይችላል፣ I don't know። ግን እኔ account የደረሰው እችኛዋ physical card ኡ የደረሰልኝ በ1 ወር ከ6 ቀን ውስጥ ነው እና እናንተም check አድርጉ። የ shipping information ኣችሁን ይዛችሁ ሄዳችሁ ፖስታ ቤት check ማድረግ ትችላላችሁ። ይህን ቪዲዮ እስከ መጨረሻው ስለተከታተላችሁኝ ከልብ አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ በድጋሚ subscribe እንድታደርጉ እየጠየቅኩ ማንኛውም አይነት ስለ Payoneer ሊሆን ይችላል፣ ስለተለያዩ ነገሮች ጥያቄ ካላችሁ comment section ላይ እንደዚሁም ደግሞ በቴሌግራም ቻናላችን ላይ @ፌናንቻናል ብላችሁ ገብታችሁ የፈለጋችሁትን አይነት ጥያቄ መጠየቅ ትችላላችሁ። በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ።